የበቀል ስሜት እጅግ በጣም ጤነኛማ የሰው ልጅ ስሜት እንደሆነ የሰው ልጆችን ትምህርት የሚያጠናው ሳይኮሎጂ ቁጭ አድርጎልናል። ችግሩ ምን መሰለሽ? ማንን ነው የምትበቀዩ? በምን አይነትስ መንገድ ነው የምትበቀዩ? ወይም ትክክለኛውና ምርጡ መንገድ ምንድን ነው? የቱ ነው? የጎዳሽን፣ ያሳዘነሽን፣ ልብሽን የሰበረ ሊሆን ይችላል። በብዙ case ህመም የሰጠሽን ወንድ እንዴት አድርገሽ ነው መበቀል ያለብሽ የሚለውንም ይመልስልሻል። እኔ እህትሽ በሱ ላይ ተዘጋጅቼ ነው የመጣሁት። መበቀል ከፈለግሽ አንድ ወንድ ልጅን እንዴት አድርገሽ፣ ምን ርቀት ድረስ ሄደሽ፣ ከምን ጀምረሽ የሚለውን ነው የምመልስላችሁ። አብዛኛዎቻችን ይህን ስሜት ከላያችን ላይ ለማስወረድ ይህን ስሜት በጣም ለብዙ ጊዜ አዝለንም ቆይተን ሊሆን ይችላል። በውስጣችን እየተፋፋመ የኛ ያልሆነ ማንነት ራሱ ገንብቶልን ሊሆን ይችላል። እውነታው ግን ያንን ሰው ከመጉዳቱ በላይ እኛን እንደሚጎዳ አለማወቃችን ነው። ስለዚህ በጣም ፈጣንና ውጤት የሚሰጥሽን በቀል መንገድ ነው የምነግርሽ። የኔ ቆንጆ፣ ከአንቺ ሁልጊዜም እንደምለው መተግበር እንዳይረሳ። ካልተገበርሽውና አምነሽ ተቀብለሽ ይሄ ነው የሚሰራው የሰው ልጅን ባህሪ አጥንቶ ቁጭ ያደረገልሽን ነው የምነግርሽ። መተግበር ካልቻልሽ ግን የምትፈልጊውን አይነት ውጤት አታገኝም። ስለዚህ ተግባራችሁ ሁሌም እንደምላችሁ ቁጭ ማለት አለበት መሬት ላይ። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳው ስለት። እዚህ ቻናል ላይ እንደምታውቁት ስለ ወንዶች እናወራለን። ከእነሱ ጋር የምንገባበትን የፍቅር ህይወታችንን እንዴት ማስተካከል እንዳለብን፣ እንዴት ቀላል ማድረግ እንዳለብንም እናወራለን። ይህንን ቻናል ታዲያ subscribe ያላረጋችሁ ልጆች እባካችሁ subscribe የምትለዋን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳይረሳ። ለብዙ እህቶቻችን እንዲደርስ ደግሞ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛው ይቅርታ ማድረግ ነው ትልቁ በቀል ወይም ለበቀልሽ የመጀመሪያውን መንገድ መጓዝ የምትችይው ለሱ ይቅርታ ስታደርጊለት ነው። ምን እያወራሽ ነው ሴትዮ? ጤነኛ አይደለሽም እንዴ? ስለ በቀል እያወራን ይቅርታ ስለማድረግ ካልሽኝ process ኡ ይህ ነው። የመጀመሪያው process ራስን ማዳን ነው። ራስሽን ካላዳንሽ ማንን ልትበቀይ ትችያለሽ? ከየት ታመጪዋለሽ? Energy ውንስ ከየት ይመጣል? እስቲ ንገሩኝ። ከየትም አይመጣም። መጀመሪያ ማድረግ ያለብሽ ራስሽን ማዳን ነው። ከሱ ስሜት መላቀቅ። አሁን እበቀለዋለሁ፣ የሆነ ነገር አደርገዋለሁ ብለሽ ሌላ ፕላኖች ሊኖሩሽ ይችላሉ። ምናልባት ያሰብሽውን ወይም እየፈለግሽ ሊሆን ይችላል። ለዚህ ምርጡና የመጀመሪያው ለእሱ ይቅርታ ማድረግ ነው። ለእሱ ይቅርታ ስታደርጊ ራስሽን ታድኛለሽ። ራስሽ ስትድኚ ወይም አንቺ ድነሽ ሲያይ ነው እሱ እርር ድብን ቅጥል የሚለው። ምክንያቱም በእርግጠኝነት ከተወሽ፣ ከከዳሽም፣ whatever ችላ ካለሽም የሚጠብቀው ነገር አለ፣ እንድታሳዩ የሚፈልገው ነገር አለ። በእርግጠኝነት አሁንም በሱ ዙሪያ እንደምታንጃብቢ፣ አሁንም እንደምትወጂ፣ አሁንም እንደምታፈቅሪ፣ አሁንም ሲመላለስ ሲመጣ ይቅርታ አድርጊልኝ የኔ ቆንጆ አጥፍቻለሁ ምናምን ሲልሽ እንደምትቀበዩ ማወቅ ይፈልጋል። ነገር ግን ያ ስልጣን አንቺ ላይ እንዳለው ወይም በፍጹም ደግሞ እንደማያገኝ የሚያውቀው መቼ ሲሆን ነው? አንቺ ስትድኚ ነው። ስለሱ ማሰብ ስታቆሚ ነው። በሌላ አማርኛ ይቅርታ አድርጊለት ወይም እሱን ተዩ፣ ድጋሚ ኃይል አንቺ ላይ እንዳይኖረው አድርጊ ማለት የመጀመሪያው process እሱን ይቅርታ አድርጊለት ማለት፣ ይቅርታ ካደረግሽለት እኮ ከረሳሽለት እሱን ስለመበቀል እሱን ከአይምሮሽ ፈንቅለሽ ታውጫለሽ፣ ከልብሽም እንደዛው። ስለዚህ የመጀመሪያው ምን ማድረግ ነው? ይቅርታ ማድረግ ነው። የሆነ መንገድ ፈልጊ። በእምነትሽ በኩል ሊሆን ይችላል። ለራስሽ ጤንነት፣ ለራስሽ ደህንነት፣ ለራስሽ እረፍትን ብለሽ ከራሳችን የሚበልጥ ስለሌለ መጀመሪያ ማድረግ ያለብሽ ለዚህ ሰውዬ ይቅርታ አድርጌለታለሁ፣ ትቼዋለሁ፣ ያደረገኝን አምላክ ወይም የፈጠረው ይቅጣው፣ እኔ ግን ይቅርታ አድርጌላታለሁ የሚለው ሀሳብ ውስጥሽ አስርጸሽ ከልብሽ ሲሆን የመጀመሪያው መዳንሽ፣ የመጀመሪያ እሱን መተውሽ፣ እሱን መርሳትሽ ትልቅ በቀል ነው ለወንድ ልጅ። ሁለተኛው ትልቁ በቀልሽ አንድ የጎዳኝ ብለሽ የምታስቢውን ወንድ መበቀል ከፈለግሽ ወይም አንቺን እያየ እንዲጸጸት ከፈለግሽ መራመድ መቻል ወይም stuck አለማድረግሽ ነው። Stuck የምታደርጊው ቅድም እንዳልኳችሁ ነው። ይቅርታ ማድረግ ስትጀምሪ የመጀመሪያውን እርምጃ ትራመጃለሽ። ሁለተኛው ደግሞ ወደ ሶስተኛው ወይም ወደ አራተኛው እርምጃ ለመራመድ stuck ከሚያደርጉሽ ወይም እዛው እንድትቀሪ ከሚያደርጉሽን ስሜቶችሽን ከሚያላቅቁሽ ነገሮች ጋር መተዋወቅ መጀመር አለብሽ። የመጀመሪያው ከስልክሽ ትጀምሪያለሽ። ስልክሽን በማጽዳት ለእሱ የጻፍሽው text ኦችን፣ እሱ የጻፈልሽን ፎቶዋችሁን ሊሆን ይችላል፣ ትዝታችሁ ሊሆን ይችላል።
ያንን በማጽዳት ትጀምሪያለሽ። ስልኩን በማጥፋት ትጀምሪያለሽ። እግርሽን ማራመድ ከፈለግሽ ለእሱ መደወል፣ text መላክ፣ ምን እንደተፈጠረ ለማወቅ ብዙ ጊዜ ተናግሬያለሁ ይህንን ቃል። ለማወቅ የምንጥረው ድንገት ከሆነ ችላ ያሉን፣ ድንገት ከሆነ የጠፉን፣ ድንገት ከሆነ የከዱን ምን ተፈጥሮ ነው የሚለውን ጥያቄ ለመፍታት ነው። ብዙዎቻችን ራሳችንን ስቃይ ውስጥ ወይም stuck በቃ ቅርቅር የሆነ ቦታ ብለን የምንቀረው። ነገር ግን ምንም ሆነ ምንም በቂ ምላሽ አይሆንም የሚሰጥሽ። ስለዚህ በቃ ይሄ ሰው ማይረባ ማይሆን ነው አይሆነኝም ብለሽ መራመድ የምትችይው ስልክሽን ማጽዳት ስትጀምሪ ነው። እሱን መከታተል፣ የእሱን history ማየት፣ እሱ ህይወት ውስጥ ምን happen አደረገ ካልሽ አንቺ ከሱ ወይም በሱ ትዝታ ታስረሽ የተቀመጥሽ እስረኛ ነሽ። እንዳትራመጂም ራስሽን እንዳታይ life ሽን እንዳታይ የሚያደርግሽ። ታዲያ ስለሱ ወይም ባሰብሽ ቁጥር፣ እሱን ምን ተፈጠረ ብለሽ በጠየቅሽ ቁጥር፣ እሱን ደግሞ እበቀላለሁ ብለሽ ስለሱ ባሰብሽ ቁጥር ሊመስልሽ ይችላል። በሆነ አጋጣሚ ስታገኙ ወይም ፊት ለፊት መጥቶ የኔ ቆንጆ ብሎ ወይ ምናልባት አንዴም ቢስምሽ እርግፍ አድርገሽ ልትረሽ ትችያለሽ። ምክንያቱም ይመስልሻል፣ ንዴት ውስጥ ያለሽ፣ ብስጭት ውስጥ ያለሽ ይመስልሻል እንጂ deep down ስለምትወጂ ነው። ሴት ልጅ የምትወደው ወንድ ልጅ ነው እንደዚህ አይነት energy የበቀልም በሉት የጥላቻም በሉት whatever የእንደዚህ አይነት ስሜት ኃይል የሚኖርሽ አሁንም deep down ለሱ የተቀበረ የፍቅር ስሜት ስላለሽ ነው። ያንን የፍቅር ስሜት ፈንቅለሽ የምታወጭበት መንገድ መጀመሪያው ነግሬያቸዋለሁ፣ ይቅርታ ማድረግ። ሁለተኛ stuck እንዳደረግሽ ለራስሽ መናገር መቀበልሽ ነው። መራመድ ካልቻልኩኝ፣ መንቀሳቀስ ካልቻልኩኝ፣ life ኤን መቀየር ካልቻለ፣ እሱ መርሳት ካልቻልኩኝ እኔ መቼም ቢሆን የምፈልገውን አይነት በቀል አላገኝም የሚል ሀሳብ ሊኖርሽ ይገባል። ወንድ ልጅን በጣም በቃ በትልቁ biased የሚያደርገው ነገር ምን እንደሆነ ታውቂያለሽ? ምንም አለማድረግሽ ነው። ወይም ይቅርታ አድርገሽ move on አለማድረግ፣ አሁንም ለሱ የፍቅር ስሜት እንደሌለሽ ማወቅ ነው። በቃ እሱም በጣም biased የሚያደርገው ምንም ስሜት እንደሌለሽ ደግሞ በእርግጠኝነት ሴት ልጅ አሁን ለእሱ ስሜት ባይኖርሽ እርግፍ አድርገሽ የጠላሽ ወይም ማትፈልጊው ሰው ቢሆን ስለ በቀል ቀርቶ ስለምንም ነገር እኮ አታስቢም። በቃ ትተይዋለሽ እኮ። Still እጠላዋለሁ በጣም ልበቀለው ነው ፈልገው ብትይም እመኝም ብትጠይው እርግፍ አድርገሽ ትተይዋለሽ። እሱ የደረሰበት አልደርስም፣ እሱ ማየት አልፈልግም ነው እንጂ የምትይው እሱ ያለበት ሄጄ ልበቀለው አትይም። ስለዚህ stuck ከሚያደርጉሽ ሀሳቦች ተላቀቂ። ሁለተኛው በትልቁ እሱን የሚረብሸው ወይም ጸጸት የሚሰማው ህመም የሚሰጠው አንቺ አሁን እሱን እንደማትወጁ ማወቁ ነው። ሶስተኛ አዲስ ህይወት ጀምረሽ ማሳየት ነው ትልቁ በቀል። አዲስ ህይወት ያስፈልግሻል። አዲስ ማንነት፣ አዲስ ፀጉር፣ አዲስ አለባበስ፣ አዲስ physical፣ አዳዲስ ሰዎች፣ በቃ አዳዲስ ነገር life ሽ በሙሉ move on እንዳደረግሽ። አሮጌውም ሊሆን ይችላል፣ ችግር የለውም፣ ያለሽም ነገር ሊሆን ይችላል። ግን still ያንን እያጣጣምሽ እየኖርሽ መሆኑን ነው እንጂ ደስተኛ መሆንሽን ነው እንጂ ማወቅ ያለበት በሱ ፍቅር የሆነ ቦታ እንደቆምሽ፣ በሱ ትዝታ እንደታሰርሽ፣ ወደፊት መራመድ እንዳልቻልሽ፣ ወንዶችን እንደማታምኚ፣ ወንዶችን እንደምትጠይ፣ ወንድ የሚባል ፍጥረት እሱንማ ባገኘው እንዲህ ነው ማድረገው እኮ አገኘዋለሁ፣ እበቀለዋለሁ የሚሉ ወሬዎችሽን የሚሰማ ከሆነ፣ አዝነሽ የሚያይሽ ከሆነ፣ ድጋሚ ወንድ ልጅ እንደማትቀርቢ፣ ለፍቅርም ለወንድ ልጅም ያለሽ አመለካከት ገደል እንደገባ እነሱ ሲባሉ እያልሽ እንደምትይ ከሆነ፣ ስራውን እንደሰራ፣ አላማው እንደተሳካለት፣ still አሁንም እንደምትወጁ፣ ለእሱ ያለሽ ፍቅር እንዳሰረሽ እንዲሰማው ታደርጊያለሽ። እሱ ደስተኛ ነው። ምክንያቱም እንደዚህ አይነት ሰዎች መጀመሪያም ልባቸው ጤነኛ ስላልሆነ ማለት ነው። ነገር ግን ዋይ ኧረ እሱን እንኳ ቶሎ ትፋታኝ ለእኔ ያለው ይመጣል፣ እሱ ስለማልገባው ነው። ኧረ እኔ move on አድርጌያለሁ። ደስተኛ መሆንሽን የማይከታተልሽ ይመስልሻል? በደንብ ነው የሚከታተልሽ። Social media ሽ ከሱ ውጭ የሆነ በጣም ቆንጆ ሴት፣ አዲስ ሴት፣ ከአዳዲስ ሰዎች የተዋወቀች ደስተኛ የሆነችን ሴት አሳየው። ሲጨስ ታይዋለሽ፣ ሲነድ ሲቃጠል ታይዋለሽ። እያየሹ ላያሳይሽ ይችላል። ውስጡ ግን ፈንዳ እንዲህ ብው በል እንዲህ ዝም ብላ game ዋ ነበረ ከኔ ጋር ማለት ነው ይላል። ምክንያቱም ሴት ልጅን ከተዋት እንደምትከተላቸው፣ እንደምትለማመጣቸው፣ even እንደምትበቀዩ ነው ማሰብ፣ ሁሉንም እንደምትጠይ፣ አዲስ ህይወት እንደማይኖርሽ ነው የሚጠብቀው ወይም የሚፈልገው። ያ እውነት እንዳልሆነ ስታሳየው እሱ ይነቅላል። ያሰበው ሌላ ዓለም ነው አይደል? አንቺ ሌላ ዓለም ውስጥ ነሽ። እንደተገላገልሽው አይነት የተሰማሽ አይነት ሴት እንደተፈጠረች እንዲያውቅ አድርጊው። አራተኛው ስታንዳርድሽ ከፍ ማለት አለበት። በቀል ከፈለግሽ ስታንዳርድሽን ከፍ ነው ማድረግ ያለብሽ። መታየት ያለብሽ እሱ ወይም በሱ ደረጃ ካሉ ወንዶች ጋር መሆን የለበትም። ከሱ ደረጃ ከፈለግሽ አጎትሽን ልጅ እንትን በይው፣ አስቸግሪው፣ whatever፣ ግን ደረጃሽ ከፍ ካለ አሁን እነሱ በራሳቸው ራሱ ውድድር ላይ ናቸው።
ከኔ ይበልጣል ብሎ ያሰበው ወንድ ወይም የሚያስበው ወንድ ከእሱ ጋር ከአንቺ ጋር ካየሽ እመኚኝ faint ነው የሚሰራው። ስለዚህ የማያውቀውን እሱ ማያውቀውን even የሚያውቀው ሰው ሊሆን ይችላል። እሱ የሚያስበውን ሰው ለውለታ ብለሽ ራሱ wow የሚለውን ወንድ ጋር አብሮሽ ጊሽ እንዴት ድብን እንደሚል፣ የጣሉት ነገር እንኳን ሲነሳባቸው ቅጥል ነው የሚሉት። ስታንዳርድሽን እንዳታወርጂ፣ የማይረባ ቦታ እንዳትታይ፣ የማይረባ ቦታ እንዳትገኝ፣ ዋጋሽን ዝቅ፣ ክብርሽን ዝቅ። ዝም ብሎ ወሬ ከሚወራበት የሆነ ሰፈር ውስጥ ቁጭ ብሎ ነገ ዋጋሽን ከፍ ከሚያደርጉ ሰዎች፣ life style ሽን ከሚቀይሩ፣ ኑሮሽን ሁሉ ነገርሽን ከሚቀይሩ፣ አንቺን specially ከሚቀይሩ ከመጽሐፍ ጋር ዋይ፣ ከደህና ከ documentary ጋር ዋይ፣ ከቲክቶክ ጋር ራሱ እንዳትዩ። ምክንያቱም በየቲክቶክ የሚዞረው የሰው life የፍቅር life ነው። በእርግጠኝነት እሱ የምታይ ከሆነ ደግሞ ያለሽ ስሜት ያንን ነው። ስለሱ እንድታስብ ወደዛ ወደኋላ ይመልስሻል። አንቺ ወደፊት ነው መሄድ ያለብሽ፣ dive ማድረግ ያለብሽ። ከሱ ርቀሽ እንዴት life ሽ በጣም ጤነኛማ ሰላማዊ ከፍ ካሉ ሰዎች ጋር መዋል ጀመርሽ። ራስሽን ያሳደግሽ ሴትን ነው በቃ ልትበቀለው የምትለው ችለው እንጂ ብትተኩሽበት ራሱ ግድ አይሰጠውም። ብትተኩሽበት ራሱ ስለምታፈቅሪ እንደሆነ ነው የሚያስበው ወንድ ልጅ እንጂ ተበቀለችኝ አይልም። ብታስወጊ ብትከትፊው እንደዚህ በቀረችው ነፍሱ ስለምትወደኝ ነው እኮ፣ ባትወደኝማ ትተወኝ ነበር ነው የሚለው እንጂ ተበቀለችኝ አይልም። የምትበቀዩ እንዳልተፈጠረ ቆጥረሽ እሱን ወደ ታች ጥለሽ ወደ ላይ መሄድ ብቻ ነው ያለሽ አማራጭ። Fake ም ቢሆን ነው የምልሽ። አሁን በቀል አይደል እያሰብን፣ fake ም ቢሆን level ሽን ከፍ ከፍ አድርጊ፣ standard ሽን፣ quality ሽን፣ ዋጋሽን ከፍ ከፍ። ወዲያው በቃ ሀዘንተኛ እንሆናለን፣ እናለቅሳለን፣ እንወጣ እንወርዳለን። ካልገደልኩት ካላስገደልኩት ጥቅም የሌለው ውጤት የማይሰጥ ነገር አልቅሺ፣ ተደብቀሽ ኡኡ በይ፣ ቅደጂ፣ ፎቶ ዝለይ፣ ውጪ ለብቻሽ ራስሽ ጋር። ለሆነ ሰው ራሱ share ባታረጊ ጥሩ ነው። የራሴ የምትያቸው ሰዎች ካልሆኑ ከዛ እናቱ ቅደጂው፣ ምን ታረጊያለሽ እዛ ቆመሽ? እሱን ልበቀል፣ ልውጋው፣ ልክተፈው፣ ልሙትለት፣ አገኘዋለሁ። የባሰ ህመም ነው የሚሰጡሽ። ራስሽን ትጎጃለሽ። ብዙ መዘርዘር እንችላለን። እነዚህን አራቱን ከተገበርሽ ግን እመኚኝ ጭራሽ የማታስቢውን ውጤት ታያለሽ። ምን ሆኜ ነው ከዚህ ሰው ጋር የሆንኩት? ስለሱስ ምንድን ነው ያሰብኩት? ያጠፋሁትን አጥፍቻለሁ። ከዚህ በኋላ እንደዚህ አይነት ሴት ልሆን አልችልም። በቃ አንዱም ራሱ የበቀል መንገድ ድጋሚ አለመሳሳት፣ ድጋሚ ምርጥ ሴት መሆን ነው። ድጋሚ ማንም የማይነካ ሴት መሆን በራሱ ትልቅ በቀል ነው ለአንድ ወንድ ልጅ። ሀሳቤ እንደምትስማሙበት እንደምትወዱት አልጠራጠርም። ለሰዎች ይጠቅማል ካላችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ሰላም ሁኑ።